ሰላም ሰላም የሊማንቴክ ቤተሰቦች፣ ዛሬም እንደተለመደው ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። በቀላሉ ከ Play Store ላይ አውርዳችሁ መጠቀም የምችሏቸውን 10 ምርጥና ለእናንተ ጠቅማሉ ብዬ ያሰብኳቸውን app ኦች ይዤላችሁ መጥቻለሁ። እነዚህን application ኖች በጣም ብዙ ሰው ነው አውርዶ የሚጠቀመው። ስለዚህ እናንተም የቪዲዮ እስከ መጨረሻ ድረስ በመከታተል ከ10 ውስጥ የተመቻችሁን application አውርዳችሁ መጠቀም ትችላላችሁ። አሁን ጊዜ ሳናባክን ወደ ፕሮግራሙ እናልፋለን። እሺ፣ ወደ ፕሮግራሙ ከማለፋችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ቪዲዮ like አድርጋችሁ መጀመር እንዳትረሱ። እስቲ ይህን ቪዲዮ በትንሹ 100 like እናስገባው፣ እንዳታሳፍሩኝ። ሁላችሁም like ማድረጋችሁ እንዳትረሱ። አሁን ወደ ፕሮግራሙ። በ10ኛ ላይ ያስቀመጥኩላችሁ application Symbola Practice ይሰኛል። እዚህ screen ላይ ስሙን አስቀምጬላችኋለሁ። በቀላሉ ከ Play Store ላይ ማውረድ ትችላላችሁ። የዚህ application ጥቅም ምንድነው? ማንኛውንም የ mathematics ጥያቄ በቀላሉ የሚሰራላችሁ እንደዚሁም ደግሞ step ኡን የሚያሳያችሁ ጽድት ያለ application ነው። በተለይ ለተማሪዎች አስፈላጊ የሆነ application ነው። ወደ app ኡ እንደገባችሁ ማንኛውንም ጥያቄ ይሰራላችኋል። ለምሳሌ ያክል algebra፣ matrix እና vectors፣ function ኖችን፣ trigonometry እንደዚህ አይነት የ maths ጥያቄዎችን የሚሰራላችሁን calculus ን ጨምሮ application ነው። በተጨማሪም ደግሞ ከታች የተለያዩ አማራጮች አሉ። እነዚህም በመጠቀም ደግሞ ስለ የተለያዩ የ maths calculation ኖችን፣ የተለያዩ tutorial ኦችን እንደዚሁም ደግሞ ጥያቄዎችን ማግኘት ትችላላችሁ። እዚህ ጋር ያለችውን click በምታደርጉበት ጊዜ example እና እንደዚሁም ደግሞ ስለመረጣችሁት ነገር የተለያዩ ማብራሪያዎችን ታገኛላችሁ። እዚህ ጋር ደግሞ search topic የሚለው ጋር ገብታችሁ የምትፈልጉትን topic search ማድረግ ትችላላችሁ። በተጨማሪም ደግሞ ጥያቄ በማስገባትም የ maths ጥያቄዎችን እንዲሰራላችሁ ማድረግ ትችላላችሁ። እና አሪፍና ጠቃሚ የሆነች application ናት። ሁላችሁም ተጠቀሟት። በዘጠነኛ ደረጃ ላይ ያስቀመጥኩላችሁ application ደግሞ Stickers OK ይሰኛል። የዚህንም ስም እዚህ screen ላይ አስቀምጬላችኋለሁ። ከ Play Store ላይ ማውረድ ትችላላችሁ። ይህ application በውስጡ ከ20 ሺህ በላይ የተለያዩ emoji ዎችንና እንደዚሁም ደግሞ GIF ኦችን የያዘ ጽድት ያለ የ emoji application ነው። ወደ ውስጥ እንደገባችሁ እንደምታዩቸው የተለያዩ sticker ኦችን በምትፈልጉት አማራጭ ይዞላችኋል። እዚህ ጋር ወረድ ወረድ እያደረጋችሁ መመልከት ትችላላችሁ። ብዙ አይነት ጽድት ጽድት ያሉ emoji ዎችን ታገኛላችሁ። ከነዚህ መሃል የተመቻችሁ emoji ስር በመሄድ የ plus ምልክቷን ትጫናላችሁ። ከተጫናችሁ በኋላ ልክ እንደዚህ ያመጣላችሁ WhatsApp ላይ እንደዚሁም ደግሞ የተለያዩ ቴሌግራም ላይ ምናምን ላይ የተለያዩ social media app ኦች ላይ መጠቀም ትችላላችሁ። እነዚህን sticker ኦች add በማድረግ። ከዚህም በተጨማሪ ደግሞ ከታች በኩል ያለችዋን አኒሜሽን የምትለዋን አንድ ጊዜ click በማድረግ የተለያዩ GIF ኦችን ታገኛላችሁ። በምትፈልጉት አማራጭም እዚህ ጋር ታገኛላችሁ። እና ይህችን ጽድት ያለች የ emoji application በመጠቀም የተለያዩ social media ዎች ላይ በዚህ መንገድ message ኦችን መላላክ ትችላላችሁ። እቺም አሪፍ የሆነች application ናት፣ ሞክሯት። በስምንተኛ ደረጃ ላይ ያስቀመጥኩላችሁ application ደግሞ Pixy AI ይሰኛል። የዚህን ስም screen ላይ ታገኙታላችሁ። በጣም አሪፍና ጽድት ያለ የ AI application ሲሆን ወደ app በመግባት ከላይ ያለችዋን save የምትለዋን click ታደርጋላችሁ። ቋንቋ ከመረጣችሁ በኋላ በመቀጠል ልክ እንደዚህ ያመጣላችሁ skip skip እያደረጋችሁ መቻ ላይ done የምትለዋን ትጫናላችሁ። እኔ application ጽድት ያለ የ wallpaper AI application ሲሆን ብዙ አይነት በ AI generate የተደረጉ ጽድት ጽድት ያሉ wallpaper ኦችን የምታገኙበት application ነው። በተጨማሪም ደግሞ ሰሞኑን trend የሆኑ ብዙ ሰው የሚጠቀማቸው እንደዚሁም ደግሞ ብዙ ሰው AI ን በመጠቀም generate ያደረጋቸው ነው wallpaper ኦች የምታገኙበት አሪፍና ቀልብጭ ያለች application ናት። እዚህ ጋር popular የምትለውን አማራጭ በምመርጡበት ጊዜ ደግሞ በጣም ብዙ ሰው አውርዶ የሚጠቀመውን እዚህ ጋር wallpaper ኦች ታገኛላችሁ። Category የሚለውን ደግሞ አማራጭ በመምረጥ በምትፈልጉት category እዚህ ጋር ልክ እንደዚህ ታገኛላችሁ። ከነዚህ መሃል እናንተ የተመቻችሁን በመምረጥ በቀላሉ የስልካችሁ wallpaper ላይ በማድረግ ስልካችሁን ለየት ባለ መንገድ መጠቀም ትችላላችሁ። እንደዚሁም ደግሞ በየቀኑ ማለት ይችላል አዳዲስ wallpaper ኦችን add የሚያደርግ ጽድት ያለ የ wallpaper application ነው። ስለዚህ ሁላችሁም አውርዳችሁ እንድትጠቀሙበት recommend አደርጋችኋለሁ። በሰባተኛ ደረጃ ላይ ያስቀመጥኩላችሁ application ደግሞ የስልካችሁ screen ከእናንተ ውጪ ለማንም ሰው እንዳይሰራ የምታደርጉበት app ነው። ይህም application Touch Lock Light ይሰኛል። ስሙን screen ላይ ታገኙታላችሁ። ወደዚህ application እንደገባችሁ የሚጠይቃችሁ የተለያዩ ፍቃዶች አሉ። ለነዛ ከፈቀዳችሁ በኋላ ልክ እንደዚህ ያመጣላችኋል። በመቀጠል unlock method የምትለውን አማራጭ አንድ ጊዜ በመምረጥ እዚህ ጋር quick tap setting ስር ትገቡና የምትፈልጉትን አማራጭ ትመርጣላችሁ። Double click to unlock የሚለው መረጥኩኝ። እናንተ የተመቻችሁን ከመረጣችሁ በኋላ back ብላችሁ ከመተግበሪያው ትወጣላችሁ። በመቀጠል የስልካችሁን notification bar ዝቅ በምታደርጉበት ጊዜ Touch Lock Light የምትል የሆነች notification መታለች።
እሷን አንድ ጊዜ ዝቅ በማድረግ እዚህ ያለችዋን የቁልፍን ምልክቷን አንድ ጊዜ click ታደርጋላችሁ። እሱን በምትጫኑበት ጊዜ ወዲያውኑ የስልካችሁን screen lock ያደርግባችኋል። በመጀመሪያ ግን አጠቃቀሙ ስለሚያሳያችሁ lock ሲያደርገው እንዴት እንደምትከፍቱት ያሳያችኋል። እዚህ ጋር በስተቀኝ በኩል የሆነች የጣት ምልክት ትመጣለች። እሷ ጋር በመሄድ double tap ታደርጋላችሁ ወይም ደግሞ ቅድም ባሳያችሁ መንገድ triple tap ነው የመረጣችሁትን አማራጭ በመከተል click ታደርጋላችሁ። እስቲ አሁን እንደ አዲስ እንቆልፈው። Notification bar ኣችሁን ዝቅ በማድረግ የቁልፍ ምልክቷን ትጫናላችሁ። ከዛ ወዲያውኑ እንደምታዩት ስልካችሁ screen ይቆለፋል። አሁን ለምሳሌ application ለመክፈት ስሞክር ወደ ጎን ወደታች ሳደርግ እንደምታዩት ምንም አይነት ነገር የስልክ screen እየሰራልኝ አይደለም። በዚህ መንገድ የስልካችሁ screen ለማንም እንዳይሰራ ማድረግ ትችላላችሁ። እንደዚሁም ደግሞ ቪዲዮችን በምታዩት ጊዜ ሌላ ነገር ነክታችሁ እንዳይዘጋ ወይም ደግሞ ስልካችሁ ለልጆች በምትሰጡበት ጊዜ ሌላ ነገር እየነካኩ እንዳያበላሹባችሁ በዚህ application መከላከል ትችላላችሁ። Unlock ለማድረግ እዚህ ጋር ያለችዋን የጣት ምልክቷን double tap ወይም ደግሞ እናንተ የመረጣችሁትን አማራጭ በመንካት ጊዜ በቀላሉ ልክ እንደዚህ unlock ያደርግላችኋል እና በጣም አሪፍና ጽድት ያለች application ናት። ይችንም application እንድትጠቀሟት recommend አደርጋችኋለሁ። በስድስተኛ ደረጃ ላይ ያስቀመጥኩላችሁ application ደግሞ ከስልካችሁ የጠፉባችሁን ቪዲዮዎች፣ ፎቶዎች እንደዚሁም የተለያዩ data ዎችን በሰከንድ ውስጥ የሚመለስላችሁ application ነው። ይህም application Data Recovery ይሰኛል። ስሙን screen ላይ ታገኙታላችሁ። በቀላሉ ከ Play Store ላይ ማውረድ ትችላላችሁ። ወደ app ኡ እንደገባችሁ እንደተለመደው ለሚጠይቃችሁ የተለያዩ ፍቃዶች ከፈቀዳችሁ በኋላ ልክ እንደዚህ ወደ መተግበሪያ ያስገባችኋል። እንደነገርኳችሁ recover የሚያደርግላችሁን image ኦችን፣ ቪዲዮዎችን፣ ኦዲዮችን እንደዚሁም ደግሞ የተለያዩ ፋይሎችን recover ያደርግላችኋል። ስለዚህ እኛ የምንፈልገው ከብዙ ቀን በፊት የጠፉብንን ፋይሎች እንዲመልስልን ነው። ስለዚህ እዚህ ጋር ትሄዱና deep scanner የሚለውን አማራጭ ትመርጣላችሁ። እሱን ከመረጣችሁ በኋላ እንደምታዩት scan ማድረግ ይጀምራል። Scan አድርጎ እስኪጨርስ ትንሽ ሰከንድ ጠብቃላችሁ። እዚህ ጋር እንደምታዩት ወደ 6641 የሚጠጉ ፎቶዎችንና እንደዚሁም ቪዲዮዎችን አምጥቶልኛል። በዚህ መንገድ በቀላሉ scan በማድረግ የጠፋባችሁ ፎቶና ቪዲዮ ስታገኙ ወደ ስልካችሁ restore ማድረግ ትችላላችሁ እና በጣም አሪፍና ጽድት ያለ የ recovery application ነው። ሁላችሁም እንድትጠቀሙበትም recommend አደርጋችኋለሁ። በአምስተኛ ደረጃ ላይ ያስቀመጥኩላችሁ application Intelligent CV ይሰኛል። ስሙን screen ላይ ታገኙታላችሁ። ስለዚህ application ጥቅም ከዚህ ቀደም ጀባ ብያችሁ ነበር። አሁንም ቢሆን ይጠቅማችኋል ብዬ ስላሰብኩ ነው ደግሜ ይዤላችሁ የመጣሁት። የዚህ application ጥቅም ምንድነው? Professional የሆኑ CV ዎችን በቀላሉ ስልካችሁን በመጠቀም ብቻ ያለምንም ድካም create እንድታደርጉ የሚያስችላችሁ ጽድት ያለ app ነው። ወደ app ኡ በመግባት ልክ እንደዚህ ያመጣላችሁ create የሚለውን አማራጭ በመቀጠል ከታች ትሄዱና create new profile የሚለውን አማራጭ ትመርጣላችሁ። ከዛ በመቀጠል እዚህ ጋር ለ CV አስፈላጊ የሆኑ section ኦች አሉ። ለምሳሌ personal detail የሚለውን click በምታደርጉበት ጊዜ ሙሉ ስማችሁን፣ ኢሜይላችሁን፣ phone number ኣችሁን እና እንደዚሁም ደግሞ ለ CV አስፈላጊ የሆነ ፎቶ እንድታስገቡ ይጠይቃችኋል። Education የሚለው ጋር ደግሞ ስትገቡ እዚህ ጋር የ education ደረጃችሁን እዚህ ጋር አንድ ባንድ add እያደረጋችሁ ታስገባላችሁ። በተጨማሪም skill ኣችሁን፣ experience ኣችሁን፣ objective ኣችሁን፣ reference ኣችሁን እንድታስገቡ በቀላሉ እዚህ ጋር በ type መጥቶላችኋል። ከዛ እናንተ እየገባችሁ ብቻ በማስገባት በቀላሉ ጽድት ያለና professional የሆነ CV እንድትሰሩ ያስቸግራል። View CV የሚለውን አማራጭ በምትመርጡበት ጊዜ እዚህ ጋር የተለያዩ የ CV template ኦችን ታገኛላችሁ። እንደምታያችሁ ጽድት ጽድት ያሉ አሉ። እነሱን ወደታች እያደረጋችሁ መመልከት ትችላላችሁ። Professional የሆነ ከፈለጋችሁ ደግሞ መሀል ያለችዋን professional የሚለውን አማራጭ በመምረጥ የሚያስፈልጉ ዋነኛ የሆኑ professional CV ዎችን template ኦችን እዚህ ጋር ታገኛላችሁ። Modern የሚለውን ደግሞ click በምታደርጉበት ጊዜ የዘመኑ ማለትም colorful የሆኑ የ CV template ኦችን ታገኛላችሁ። ከነዚህም እናንተ የተመቻችሁን በመምረጥ በቀላሉ download በማድረግ በቀላሉ በስልካችሁ CV create ማድረግ ትችላላችሁ። በጣም አሪፍና አስፈላጊ የሆነ application ነው። ሁላችሁም ተጠቀሙበት። በአራተኛ ደረጃ ላይ ያስቀመጥኩላችሁ application Renderforest ይሰኛል። Brand የሆኑ content ኦችን እንድትሰሩ የሚያስችላችሁ ጽድት ያለ application ነው። ለተለያዩ social media ዎች የሚሆኑ template ኦችን በውስጡ የያዘ ሲሆን በጣም አሪፍ አሪፍ የሆኑ content ኦችን እንድትሰሩ ያስችላችኋል። ለምሳሌ ለ YouTube ቪዲዮቻችሁ የሚሆኑ intro እና outro ዎችን በተጨማሪም ደግሞ ሎጎ በቀላሉ በዚህ application create ማድረግ ትችላላችሁ። ለምሳሌ ለ YouTube ቪዲዮ መግቢያ የሚሆን intro እና outro መስራት ከፈለጋችሁ እዚህ ጋር intro የሚለው straight በመሄድ see all የሚለውን አማራጭ መርጣችሁ እዚህ ጋር የተለያዩ intro ዎችን ያመጣላችኋል። ከነዚህ መሃል እናንተ የተመቻችሁን intro በመምረጥ በቀላሉ ሎጓችሁ ወይም ደግሞ ስማችሁን በማስገባት ጽድት ያለ የ YouTube intro ይሰራላችኋል። በተመሳሳይ outro ዎችንም create ማድረግ ትችላላችሁ። እንደዚሁም ደግሞ እዚህ ጋር video editing የሚል አለ። እናንተን inspire የሚያደርጉ ማለትም content ኦችን create እንድታደርጉ የሚያስችላችሁ አሪፍ አሪፍ የሆኑ የ video editing ቪዲዮዎችን እዚህ ጋር ታገኛላችሁ። እንደዚሁም ደግሞ invitation videos፣ slide show ዎችን፣ ብዙ አይነት ነገሮችን የምታገኙበት application ነው። በተጨማሪም ደግሞ ለቪዲዮአችሁ presentation ን የሚገልጹ የተለያዩ ቪዲዮዎችን ከፈለጋችሁ እዚህ ጋር presentation የሚለውን አማራጭ መምረጥ ታገኛላችሁ። Logo ዎችንም create ማድረግ ትችላላችሁ። በጣም አሪፍ የሆነ application ነው። እንደዚሁም ደግሞ የትኛውን አሪፍ ሰው አውርዶታል፣ ብዙ ሰው ተጠቅሞታል የሚለውን ነገርም በቀላሉ በ rating check የምታደርጉበትንም አማራጭ የያዘ application ነው። ስለዚህ ሁላችሁም ይህን application በመጠቀም brand የሆኑ content ኦችን create ማድረግ ትችላላችሁ። ይህንም application እንዲጠቀሙት recommend አደርጋችኋለሁ። እንደዚህ እንደዛ እያልን ሶስተኛው application ላይ ደርሰናል። ወደ ሶስተኛው application ከማለፋችን በፊት ግን ለዚህ ቻናል አዲስ ከሆናችሁና እስካሁን subscribe ካላደረጋችሁ እስከ መቼ እንግዳ ሆናችሁ subscribe በማድረግ አዳዲስ መረጃዎችን ማግኘት ትችላላችሁ። እንደዚሁም ደግሞ እንደተባባለው እስቲ ይህን ቪዲዮ 100 like ማስገባታችን እንዳረሳ እንዳታሳፍሩኝ። በሶስተኛ ደረጃ ላይ ያስቀመጥኩላችሁ application Circle Slide Bar ይሰኛል። ልክ እንደዚህ ስልካችሁን እጅጉን ለየት ባለ መንገድ እንድትጠቀሙ የሚያስችላችሁ ጽድት ያለ application ነው። ቀጥታ ወደ መተግበሪያው እንደገባችሁ በመጀመሪያ የሚጠይቃችሁ የተለያዩ ፍቃዶች አሉ። ለነዛ ከፈቀዳችሁ በኋላ እችን circle አንድ ጊዜ click በማድረግ ልክ እንደዚህ ወደ አረንጓዴ ቀይራችሁ app ኡ ስራ ታስጀምራላችሁ። በመቀጠል በስተቀኝ በኩል እንደምታዩት ነጭ መስመር ነገር ይመጣል። ነጩ መስመር አንድ ጊዜ click በምታደርጉበት ጊዜ ስልካችሁ ውስጥ የሚገኙትን app ኦች ልክ እንደዚህ ለየት ባለ መንገድ ያመጣላችኋል። በዚህ መንገድ ለየት ባለ መንገድ መጠቀም ትችላላችሁ። እንደዚሁም ደግሞ እዚህ ጋር የምትፈልጉትን application ማስገባትና ማስወጣት ትችላላችሁ። ይህን ለማድረግ ወደ application ኑ ከገባችሁ በኋላ ከታች ወደ ላይ ሳብ ታደርጋላችሁ። በመቀጠል እዚህ ጋር የተለያዩ setting ኦችን ታገኛላችሁ። ወረድ ትሉና customization slide bar የሚለውን አማራጭ click አድርጋችሁ ትመርጣላችሁ። በመቀጠል እዚህ ጋር shortcut ኦችን፣ folder ኦችን፣ app ኦችን add ማድረግ ትችላላችሁ። ለምሳሌ app ኦችን ከሆነ add apps የሚለው አማራጭ መርጣችሁ ስልካችሁ ውስጥ ያሉትን app ኦች ሲያመጣላችሁ በቀላሉ add ማድረግ ትችላላችሁ። እንደዚሁም shortcut ኦችንና folder ኦችንም add ማድረግ ትችላላችሁ እና በዚህ መንገድ ስልካችሁን ለየት ባለ መንገድ መጠቀም ትችላላችሁ። አሪፍ የሆነ application ነው። ይህንም application ተጠቀሙት። በዛሬ ቪዲዮ በሁለተኛ ደረጃ ላይ ያስቀመጥኩላችሁ application Battery Guru ይሰኛል። ስለ ስልካችሁ የተለያዩ መረጃዎችና እንደዚሁም አሁን ያለበትን status ኡን የሚነግራችሁ ጽድት ያለ application ነው። ወደ መተግበሪያው እንደገባችሁ ብዙ ብዙ አሪፍ አሪፍ ሆኖ ከባትሪ ጋር የተገናኘ tool ኦችንና እንደዚሁም ነገሮችን የምታገኙበት application ነው። ልክ እንደዚህ ወደ app ኡ ከገባችሁ በኋላ እንደነገርኳችሁ የተለያዩ ነገሮችን ታገኛላችሁ። ከነዚህ መሃል የስልካችሁ አሁን ያለበትን ሁኔታ ይነግራችኋል። በተጨማሪም ደግሞ እዚህ ጋር ወረድ በምትሉበት ጊዜ በጣም የተመቸኝና ብዙ ሰው የሚወደውን ነገር ላሳያችሁ። እዚህ ጋር remaining time የሚል አማራጭ አለ። Screen on እና screen off የሚል ነገር ሁለት አማራጮች አሉ። ይህ ምንድነው? ከስሙ እንደምትረዱት screen ኣችሁ on በሚሆንበት ጊዜ ልክ እንደዚህ የተለያዩ ስራዎችን በምትሰሩበት ጊዜ ከስልካችሁ ላይ ምን ያህል ባትሪ እንደወሰደና እንደዚሁም ደግሞ off በሚሆንበት ጊዜ ምን ያህል ባትሪ እንደወሰደ የሚያሳያችሁ አማራጭ ነው። ወረድ ስትሉ ደግሞ battery information የሚል አማራጭ አለ። እዚህ ጋር ደግሞ ስለ ባትሪያችሁ ሁኔታ ልክ እንደዚህ ለየት ባለ መንገድ ያሳውቃችኋል። እንደዚሁም እዚህ ጋር ወረድ ባላችሁ ቁጥር የተለያዩ ነገሮችን የምታገኙበት application ነው። እዚህ ጋር እንደምታዩት ቅድም የነገርኳችሁ እዚህ ጋር battery usage የሚለው ጋር ለምሳሌ screen on በሚሆንበት ጊዜ እንደምታዩት እስካሁን 1% የሚሆን ቻርጅ ወስዶብኛል። እንደዚሁም off በሚሆንበት ጊዜ ደግሞ ያለው ሁኔታ ያሳያችኋል። ስለዚህ እናንተ ብቻ ማታ ከመተኛታችሁ በፊት ይህን application on አድርጋችሁ ተኝታችሁ ስትነሱ ምን ያህል percent ስልካችሁ off ሆኖ እንደወሰደባችሁ በማየት የትኛው application እንደሚጠቀምባችሁ ማወቅና ከዚህ ችግር ራሳችሁን መጠበቅ ትችላላችሁ። በውስጡ ብዙ ነገሮችን የያዘ application ስለሆነ ሁላችሁም የግድ አውርዳችሁ መጠቀም አለባችሁ። ይህንን application እንድትጠቀሙት በጣም በጣም recommend አደርጋችኋለሁ። በዛሬ ቪዲዮ በአንደኛ ደረጃ ላይ ያስቀመጥኩላችሁ application Split Music Player ይሰኛል። በጣም ጽድት ያለ application ነው። የዚህ application ምንድነው? Earphone ኣችሁን ስልካችሁ ላይ ሰክታችሁ ዘፈኖች ስታዳምጡ በአንደኛው ጆሮ ሌላ ዘፈን፣ በአንደኛው ጆሮ ደግሞ ሌላ ዘፈን እንድታዳምጡ የሚያስችላችሁ application ነው። ይህን ለመጠቀም መጀመሪያ ላይ split music player የሚለውን አማራጭ ትመርጣላችሁ። ከዛ በመቀጠል እሱን ከመረጣችሁ በኋላ በመጀመሪያ ግን የሚጠይቃችሁ ፍቃድ አለ። ስለዚህ ቀጥታ ወደ መተግበሪያው ጋር በመሄድ ፍቃድ ትሰጣላችሁ። ፍቃድ ከሰጣችሁ በኋላ ልክ እንደዚህ ወደ app ያስገባችኋል። እና እዚህ ጋር እንደምታዩት ሁለት music player ኦች አሉ። ከላይ በሰማያዊ ከታች ደግሞ በብርቱካናማ አለ ለመለየት ተብሎ። ስለዚህ ልክ እንደዚህ የተለያዩ ዘፈኖችን ማዳመጥ ትችላላችሁ። እንዴት እንደሆነ ላሳያችሁ። ለምሳሌ ላይኛው እንደምታዩት left side player ይላል። በስተግራ ጆሯችሁ በኩል ያለው earphone ማለት ነው። በዚህኛው የሆነ ዘፈን መክፈት ትችላላችሁ። ለመክፈት እዚህ ጋር ያለችውን የ play ምልክቷን ትጫናላችሁ። ከዛ በኋላ በመጀመሪያ ግን ለስልካችሁ music player ፍቃድ ትሰጣላችሁ። ከሰጣችሁ በኋላ ስልካችሁ ውስጥ ከሚገኘው ዘፈን መሃል አንዱን የተመቻችሁ ዘፈን ትመርጣላችሁ። ከዛ በኋላ እዚሁ ጋር ደግሞ ሆናችሁ በስተግራ በኩል ያለውን የሚሰማውን sound ድምጹን መጨመርና መቀነስ ትችላላችሁ። በትንሹ እንዲሰማ፣ በደንብ እንዲሰማ ማድረግ ትችላላችሁ። ሁለተኛው አማራጭ ላይ ትሄዱና ማለትም በስተቀኝ በኩል right side ያለውን player ለመስማት ደግሞ እዚህ ጋም የ play ምልክቱን ተጭናችሁ ደግሞ በተመሳሳይ እዚህ ጋም ሌላ ዘፈን ትከፍታላችሁ። እዚህ ጋም በመምጣት ከፈለጋችሁ በስተቀኝ በኩል ያለውን የ earphone ኣችሁ ድምጽ መጨመርና መቀነስ ትችላላችሁ። ልክ እንደዚህ በማድረግ በአንድ ጊዜ የተለያዩ ዘፈኖችን በአንድ earphone በአንድ ስልክ ማዳመጥ ትችላላችሁ። በጣም ደስ የሚልና ጽድት ያለ application ነው። ይህንም application ሁላችሁም አውርዳችሁ እንድትጠቀሙበት recommend አደርጋችኋለሁ። እሺ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁላችሁ 10 ምርጥ የስልክ app ኦች እነዚህን ይመስሉ ነበር። የተለያየ ጥቅም ያላቸው እንደዚሁም ደግሞ በቀላሉ ከ Play Store ላይ የምታገኟቸው app ኦች ናቸው። ስለዚህ እናንተ ከነዚህ 10 app ኦች መሃል የተመቻችሁን application አውርዳችሁ መጠቀም ትችላላችሁ። እንደዚሁም ግልጽ ያልሆነላችሁ ነገር ካለና እንዲቀርብላችሁ የምትፈልጉት ነገር ካለ comment ላይ ማስቀመጥ ትችላላችሁ። ማንኛውም ሀሳብ አስተያየታችሁ። እንደዚሁም ሁላችሁም ይህን ቪዲዮ like፣ subscribe ማድረጋችሁ እንዳትረሱ። በቀጣይ በሌሎች በአስተማሪ በሆኑ ቪዲዮ እስከምንገናኝ ይመቻችሁ።